እናከብርሃለን፣ ስምህን ከፍ እናደርጋለን። በመንፈስህ መነካት አለና ወደዛ የምናድግበትን እንግዳ ደጆች ተከፈቱ። ማደግ የህይወት ስርዓት ነውና አንተም ከኛ የምትጠብቀው እሱን ነውና፣ ስለዚህም በኢየሱስ ስም እንድናድግ የሚጠቅሙንን አይኖቻችን ክፈትልን። በኢየሱስ ስም አሜን። አጠገብህ ላለ ሰው እንኳን ደህና መጣ፣ አንተን በማየቴ ደስ ብሎኛል በለው። ነካ አድርገው። ደስ ካላለ አትነጅሰኝ፣ ከዚህ ቦታ ተነሳ በለው። ነካ። ጌታ መልካም ነው። የመንፈሳዊ ነገር መራብ ለዚህ ምድርም ለሚመጣውም የሚጠቅም ነውና ለዚህ ምድር የሚጠቅም ለሚመጣው የሚጠቅም ከሆነ የተቻለ choice ነው ያደረግነው፣ ማለት ምርጫ ነው ያደረግነው። ስለዚህ የተሻለው ምርጫ ብለን የያዝነው እኛም እድገታችንም አቅማችንም ኃይላችንም መንፈሳዊ ነገር ነው ብለን የምናምን ሰዎች ተሰብስበናል ማለት ነው። ሁሉ ነገር መንፈሳዊ ነው። ደግሜ እላለሁ፣ የምናያቸው ግዑዝ አካል ሁሉ የመጡት ከመንፈስ ዓለም ነው ብለን የምናምን ሰዎች ነን እዚህ የተሰበሰብን። ለምን ቢባል መጽሐፍ ቅዱስ የሚታዩትም የማይታዩትም ከማይታይ ዓለም እንደመጣ እኛ በእምነት የምናስተውል ነን ይላል። ስለዚህ ማስተዋላችን የሚታየውም የማይታየውም ከማይታይ ዓለም እንደመጣ አድርገን የምንቀበል ሰዎች ነን ብለን ነው የምናምነው። ስለዚህ መፍትሄ ለሁሉ ነገራችን መንፈሳዊ ነው ብለን ነው የምናምነው። ደግሜ እላለሁ፣ መፍትሄ ለሁሉ ነገራችን እሱ ነው። ለምሳሌ ሰዎች ሲታመሙ ዶክተርን እንደሚያስቡ አንተ ስትታመም መጀመሪያ የምታስበው እጆቼን ጭናለሁ እፈወሳለሁ፣ መንፈስ ነው ያሰብከው ማለት ነው። ሰዎች ኪሳራን ሲያስቡ አንተ ደግሞ no፣ ኪሳራውን ስትመለከት no፣ መንፈሳዊ ችግር ከተስተካከለ ኪሳራው ከኔ ህይወት ይሄዳል ብለህ የምታስብ ሰው ነው። ስለዚህ game ኡ ያለው በአንተ በህይወት ስርዓት ውስጥ ምንድን ነው ብትለኝ፣ game ኡ ያለው መንፈሳዊ ነገር ነው መፍትሄ ብለህ ያለክ ሰው ነህ። ለማደግም ለመውደቅም መንፈሳዊ ሰው ነው፣ መንፈሳዊ ችግር ነው ብለህ ነው የምታምነው። ወይም ለበረከቴ በሩ በምድራዊ ነገር ሳይሆን በመንፈሳዊ ነው ብለህ አምነክ እዚህ የተሰበሰብን ሰዎች ነን። መጀመሪያ አእምሯችንን fix ልናረገው ወይም በዚህ ነገር ላይ ልናተኩረው የሚገባ ነገር መፍትሄው ያለው መንፈስ ላይ ነው ብለን የተሰበሰብን ሰዎች ነን። ስለዚህ መንፈስ ከሆነ ለእያንዳንዱ ነገር መፍትሄ አለ ብለህ የምታምነው፣ መፍትሄ አለ ብለህ የምታምነው ለዚህ ምድርም ለሰማያዊው መፍትሄ ነው ብለህ ያሰብከው የእግዚአብሔር ቃል ነው ማለት ነው። አሁን መንፈስ የሚባለውን ስታስቡ መንፈስ የሚለው የሆነ ኃይል ወይም ደግሞ የማይታይ ዓለም መጥቶ የሚያነቃንቅህ ምናምን አታስብ። መልካም ነው፣ ቢያነቃንቅም ቢያንቀጠቅጥም ወይም እንዲህና እንደዛ ቢያረግም መልካም ነው። ምን ለውጥ አመጣ ነው ግን case ኡ። አነቃንቆ ምን ሰራልክ? አንቀጥቅጦ ደፍቶክ ምን ሆነልክ? Case ኡ ውጤት ነው ማለት ነው። ውጤት ከሆነ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው የሚለው ቃል መጽሐፍ ቅዱሱ በእንግሊዘኛው የእግዚአብሔር ቃል sharp ነው ማለት ስለታም ነው ካለ በኋላ quick and powerful ይላል። ማለት ፈጣንና ኃያል ነው። የማን? የእግዚአብሔር ቃል። ስለዚህ ፈጣን መልስ የምንፈልግ ሰዎች ካለን ፈጣኑ መልስ በእግዚአብሔር ቃል ላይ ነው። ስለዚህ አሁን ዛሬ የምንሰማው የእግዚአብሔር ቃል ፈጥኖ ይሰራልኛል፣ ፈጥኖ ያደርግልኛል። ፈጥኖ አንድ ቀን ይሰራል ካልክ ከጨዋታ ወጥተሃል። ምክንያቱም መንፈሱን ገፍተኸዋል። ይሄ መንፈስ ዓለም ነው ብያችኋለሁ መጀመሪያ ላይ። ስለዚህ መንፈሱ ዛሬ አይሰራልኝም ወይም ዛሬ ሊያደርግልኝ አይችልም፣ ዛሬ እንዲህ ሊፈጽምልኝ አይችልም ብለህ የምታምን ከሆነ ሳይሰራልህ ያልፋል። ነገር ግን ፈጣንና ኃያል ነው ካለክ ዛሬ ፈጥኖ ለህይወት ይሰራል ማለት። ህይወት እድገት ከሌለው በምንም ተአምር በምንም ተአምር እግዚአብሔር ካንተ ጋር ነው ለሚለው ነገር የለውበትም። እግዚአብሔር ካንተ ጋር ይሁን አይሁን የሚለየው በውጤት ብቻ እንደሆነ አምናለሁ። ከዛ ውጪ ወሬ ትርፉ ድካም ነው። እግዚአብሔር ካንተ ጋር ከሆነ፣ የሚናገረው ይሰራል ብለህ የምታምን ሰው ከሆንክ፣ እምነት አሁን ነው ከሆነ፣ እድገት ይኖርክ ዘንድ የመንፈሱ ዓለም ያስገድዳል። ምክንያቱም ባህሪው ነው። አንድ ሕፃን ልጅን ከመገብከው ሰውነቱ ማደጉ እንደማይቀር፣ እግዚአብሔርም አንተ ጋር ካለ፣ ከመገበክ፣ ካበላክ፣ ካጠጣ በሚታይ ነገር ላይ ነው እድገትን የሚያሳየው፣ በማይታየው መንገድ ላይ እድገትን ያሳያል። ሁኔታው ወይም የተፈጠረው ነገር እግዚአብሔር ጋር ጥያቄ የለም። ደግሜ እነግርሃለሁ፣ እግዚአብሔር ጋር ጥያቄ የለም። እንዲህ ስለሆነ አይሆንም የሚል የለም። ደመናም የለም፣ ዝናብም የለም። ይህ ሸለቆ ግን ምን ይሞላል? በውሃ ይሞላል። በውሃ ይሞላል ብሎ ሲያስቀምጥ ምን ማለት ነው ስትለው፣ ምንም ነገር ሳይኖር መሙላት አይቀርም። በሌላ አማርኛ በደረቅ ምድር ዝራው፣ መብቀሉ ምን አይልም አይቀርም። ስለዚህ እግዚአብሔር ከሱ ጋር ስለነበረ ውጤቱ በበረከት ነው የታየው፣ በጤንነት ነው የታየው፣ በእድገት ነው የታየው፣ በመንፈስም በስጋም። ይስሐቅም የአባቱን ጉድጓድ እንደገና ማሰ ይላል። የአባቱን ጉድጓድ ነው የማሰው። አባቱ ውሃ አጥቶ ነው የዘጋው፣ ተዘግቷል። አሁን ግን ምን አለ? ጊዜ ነው። የተለወጠ ነገር የለም። አገሩም ምንም የተቀየረ ነገር የለም። ነገር ግን እሱ ግን ማሰ። ምክንያቱም አባቴ ጋር የነበረው እግዚአብሔር ከኔ ጋር አለ። በጣም የሚደንቀኝ ነገር የመጀመሪያውን ሁለተኛውን ማሰ፣ ደፈኑበት፣ መጥተው ወሰዱበት ይላል። በሶስተኛው ላይ አዩና እንደዚህ ይሄ ሰውዬ የሆነ ነገር አለው እንጂ እኛ አካባቢ ላይ እኮ ውሃ እየቆፈረን ምን አይልም፣ ውሃ አይወጣም። ለዚህ ሰውዬ ግን ውሃ ይወጣል። Circumstance ን አይመለከትም። እስቲ እጅን አንሳልኝ። በጌታ በኢየሱስ ስም የትኛውም ሁናቴ፣ የትኛውም የኑሮ ዘይቤ በጌታ በኢየሱስ ስም ከዚህ በኋላ አያወራህም። የእግዚአብሔር ቃል ያወራሃል፣ አያወራህም? ጮክ ብለህ አሸነፍኩት በል እስቲ።
አሸነፍኩት።
ድገመው በጌታ፣ ድገመው በጌታ።
አሸነፍኩት።
አየህ፣ አሁን አንድ ነገር ተረዳ። የመንፈስ ዓለም ውስጥ ስትገባ circumstance ኡ አይደለም የሚያወራ። ዶክተር መጥቶ ሊነግርህ ይችላል ትሞታለህ ብሎ። ሞታለሁ ብለህ የምታስብ ከሆነ አልቆልሃል። አልሞትም፣ በህይወት ምን እላል እኖራለሁ፣ የእግዚአብሔርን ስራ ምን እላል አወራል። እውነታው እኮ እነሱ የነገሩክ fact አለ። ምን ብለው ነግረዋል? ይሄ case እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። Fact ኡ truth ነው በእነሱ። በአንተ እይታ ግን እግዚአብሔር ደመናን አይቶ አይናገርም፣ ሁኔታን አይቶ አይናገርም፣ መሬቱን አይቶ ያፈራል አይልም። በኢየሱስ ስም አሮን ነው። ደርቋል የተባለ ነገር ለመለመ። ደርቋል የተባለ ነገር ለመለመ። ተስፋ የለውም የተባለ ነገር ዛሬ ተነሳ። ጮክ ብለህ ሶስት ጊዜ በቃ ብያለሁ በል እስቲ።
በቃ ብያለሁ።
ድገመው በጌታ።
በቃ ብያለሁ።
ለመጨረሻ በለው።
በቃ ብያለሁ።
አጠገብ ነካ አድርገውና ከዚህ በኋላ አበቃ በለው።
ከዚህ በኋላ አበቃ።
ህይወት እድገት ነው በል እስቲ።
ህይወት እድገት ነው።
አላቤት መጽሐፍ ቅዱሱ እንደዚህ ይላል፣ በሰማይም ሆነ ታያቸዋለህ፣ እነሱም በምድር ላይ ይበዛሉ አለ። ማየት የመንፈስ ቅዱስ እንደሆነ ዘፍጥረት ምዕራፍ 1 ላይ ትመለከታለህ።
አየ በዙ፣ አየ በዙ፣ አየ በዙ። ስለዚህ ማንኛውም ነገር ከዚህ በኋላ እግዚአብሔር አይቶሃልና በእጅ ላይ መብዛት ጀመረ። በኑሮክ ላይ መብዛት ጀመረ። በስራክ ላይ መብዛት ጀመረ። ጮክ ብለህ እጄ ላይ መብዛት ጀመረ በል።
እጄ ላይ መብዛት ጀመረ።
ድገመው በጌታ።
እጄ ላይ መብዛት ጀመረ።
ለመጨረሻ በለው።
እጄ ላይ መብዛት ጀመረ።
ተፈጸመ፣ ተፈጸመ። ጮክ ብለህ ይቻላል በል እስቲ።
ይቻላል።
ድገመው በጌታ።
ይቻላል።
Okay፣ አሁን ለማደግ ስለሆነ የማወራችሁ የእግዚአብሔር ነገር if ነው ብያለሁ። ሊሆንም ላይሆንም ይችላል። ምክንያቱ አንተ እንጂ እግዚአብሔር አይደለም። ላለመሆን ምክንያቱ አንተ ጋር ነው። በሌላ አነጋገር ዓለምን ሁሉ እንዲድን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ዓለም ሁሉ ይድን ዘንድ የእግዚአብሔር ፈቃድ ነው። ነገር ግን ዓለም ሁሉ ድኗል? አልዳነም። ፈቃዱ ስላልሆነ ነው? ምኞቱ ስላልሆነ ስላላዳናቸው ነው? ኃጢአታቸውን ስላልወሰደ ነው? No። የሁሉንም ኃጢአት ወስዷል። የሁሉንም በደል ወስዷል። የሁሉንም ነገር ክፉ የሆኑ ሰዎችን፣ ነፍሰ ገዳዮችን፣ ጠንቋዮችንም ጨምሮ የነሱን ሁሉ ኃጢአት ወስዷል። የሚደንቀው ግን ፈቃዳቸውን ለሰጡት ማዳን ምንም ቢሻ ማድረግ አይችልም። ቢፈልግ እንኳን የሆነበት ምክንያት ከእኛ እንጂ ከሱ ዘንድ አይደለም። አሁንም እግዚአብሔር የፈለገ ኑሮ ውስጥ ሁን፣ ውድቀት ውስጥ ሁን፣ ጥንካሬ ውስጥ ሁን፣ የፈለገ አይነት ሁን፣ እግዚአብሔር ግን ሐሳቡ አንድ ነው። ለአንተ በጎ ያማረ ፍጻሜ ያለው የመልካም እንጂ የክፉ ሐሳብ የለውም። አየ ጸለይክም አልጸለይክም፣ ወደክም ተነሳም፣ ሮጥክም ቆምክም it doesn't matter፣ እግዚአብሔር ሐሳቡን አይቀይርም። የሚሆነው ነገር ምንድን ነው ሲባል አንተ ወደ ኋላ በመቅረት የሚሆን ነገር ብቻ ነው። ደግሜ እላለሁ፣ አንተ ወደ ኋላ በመቅረት ምን ማለት ነው? ወደ ኋላ መቅረት ስርዓቱን ባለመከተል። ለምሳሌ ሰው ሁሉ ይድን ዘንድ ቢፈቅድም እንኳን የሚደንቀው ነገር ሰው በልቡ አምኖ ባፉ ምን ብሎ መስክሮ ምን ይላል? ይድናል። ስለዚህ የመዳን መንገዱ በመናገርክ እንደሆነ፣ በልብ አምነ መያዝ ብቻ እንዳልሆነ ካስቀመጠልህ አሁን አንድ እውነተኛውን ነገር ያዘው። እውነተኛ የሆነውን ነገር አለማደጌ ምክንያቱ እኔ ነኝ። እነኚህን ነገሮች ለማድረግ እነሳለሁ። ላለማደግ ምክንያት እኔ ነኝ የሆንኩት። እግዚአብሔር እኔን ጠልቶኝ ወይም ደግሞ ስላልወደደኝ ስላልፈቀደ ምናምን የሚባል የለም። በነገርህ ሁሉ መድረስ ያለብህ ቦታ እንድትደርስ እግዚአብሔር ፈቅዷል። ምንም ጥያቄ የለም። ዓይንህን እንደፈጠረው እጅህንም ፈቅዷል። ጆሮህንም እንዲሰማ ፈቅዷል። ሰዎች እንደሚሉ ለምሳሌ እግዚአብሔር ቢፈቅድ እሰማለሁ ጆሮዬ የምትል ካላበድክ በስተቀር እግዚአብሔር ፈቅዶ ነው ጆሮ የፈጠረልህ፣ ዓይንህን የፈጠረልህ፣ እጅህንም እግርህንም የሆድ ዕቃህንም የትኛውንም ፈቅዶ ነው። ስለዚህ ጤናማ ለመሆን ፈቃድ እግዚአብሔር ድጋሚ አይጠየቅም። Already ፈቅዶ ነው የፈጸመው፣ ፈቅዶ ነው ያደረገው። ስለዚህ አሁን normal የሆነ ሐሳብን ካሰብ ማደግ የሚባለው የህይወት ስርዓትም ልክ እንደዚህ አስብ፣ ማደግ አለብኝ። 10 ዓመት በጌታ ቤት ውስጥ ተመላልሰ 10 ዓመት ሙሉ እንትን ስትማር 2 ሰዓት 3 ሰዓት ማስተርስን ጭምር እንኳን ልትይዝ ትችላለህ። ገብቶሃል? አሁን እየተማርክ እየተማርክ ለውጥ ካጣ ማለት ትምህርት የባህሪ ለውጥ ከሆነ ለውጥ የሚባል ታሪክ ከሌለክ የሆነ ቦታ wrong ነህ ማለት ነው። አካሄድ ወይ የገባበት ወይ የሮጥክ ያለው ሩጫ right ወዳልሆነ አቅጣጫ ነው ማለት ነው እየሮጥክ ያለው። ስለዚህ የመጀመሪያው በፍቅር መኖር ነው። በፍቅር መኖር በቃ በህይወት ስትኖር በፍቅር ኑር። ማንም ምንም ነው፣ በቃ አለቀ። በደንብ ስማኝ፣ ማንም ምንም ነው። በዳዩም ተበዳዩም ተናዳጁም ተሳዳቢውም ወዳጅም ሁሉም ምንም ነው። ወደ ህይወት ካስገባኸው ነው መጥፎ የሚሆነው። በፍቅር ለመኖር ራስን አዘጋጅ። ደግሜ እላለሁ፣ በፍቅር ለመኖር ራስን አዘጋጅ።
In this planet ስትኖር ለማደግ በፍቅር መኖር። ምክንያቱም ለማደግ የሚጠቅምህ እምነት ነው ብለን ነው የምናምነው። እምነት፣ ምክንያቱም ጻድቅ በዝማሬ ይኖራል አላለም፣ በጸሎት ይኖራል አላለም፣ ወይም ደግሞ ህብረት በማድረግ ይኖራል አላለም። ጻድቅ በእምነቱ በህይወት ምን ይላል? ይኖራል። ስለዚህ ሰውየው አምኖ ነው የሚኖረው። እምነት ደግሞ ሲያስቀምጠው ምን አለ? እንዲህ አለ፣ በፍቅር የሚሰራ እምነት። ስለዚህ ፍቅሩ እምነት ኖሮክ ፍቅር ካጣ ሊሰራ ምን አይልም? አይችልም። ስለዚህ የመጨረሻው ውሳኔው ፍቅር ላይ መቆም፣ stand በቃ በዛ በእምነት ጎዳና ላይ ለመኖር ስለምትፈልግ በፍቅር መኖር፣ በፍቅር መንቀሳቀስ ስትጀምር game ኡ ያልቃል። ከልቤ ነው ምልህ፣ game ኡ ያልቃል። ማሸነፍ ትችላለህ። የምታሸንፈው ራስህን እንጂ ሌላ ማንንም አይደለም። በህይወት ስትኖር ደግሞ ራስህን ነው የምታሸንፈው። ካለበት status ወደ ላይ ከፍ የሚያስብልህ ራስህ ነህ። ስለዚህ አንተ በፍቅር ስትኖር ለማንም ብላል። እኔ ክርስቲያን ይገርመኛል። ይቅር ማለት አቅቶኛል ብሎ መጀመሪያም ይህ ሰውዬ በጌታ ነው ይህ ነው የተፈጠረውን ላውራችሁ። የሆነ ስብሰባ ተጠራን። እዚህ ሀገር ላይ ተጽዕኖ ያላችሁ ሰዎች ተብለን ስብሰባ ተጠራን። ስብሰባው ላይ ቁጭ ብዬ አንዳንድ ነገሮች መነጋገር ሲጀመር ጠቡ ተጀመረ እና እኛ እዚህ ሀገር ብዙ ስላልኖርን ብዙ አንገናኝም፣ ከገባ ገብተዋል። ስለዚህ ዳር መቆም ነው ስራዬና ዳር ቆሜ ያለው የዚህኛውን ቡድን፣ የእኛም ሰፈር ቡድን፣ የዛኛውን ቡድን ተጀመረ። እኔ ገበያ ነው ያለሁት፣ እነኚህ ሰዎች ናቸው የሚመሩት። ግራ ገብቶኝ አንደኛውን ጠጋ ብዬ brother አልኩት። አዎ በጣም ይናገር ነበረና ተው ፍቅር ሁሉን ይገዛል ስል ሞኝ ስለሆንሽ ነው። አይ ሞኝነት ይመስልሃል፣ ግን you are the winner። መጨረሻ ላይ በቃ ስብሰባው በጣም hard የሆነ ነገር መነጋገር ሲጀመር ይብቃ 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 ሲሉ አብሮኝ የነበረ ሰው ነበር፣ እንጥፋ፣ ሁለተኛው ከሰዓት ላይ ከሆነ ሌላ ነገር ከመማዘዙ በፊት እንጥፋ። አንደኛው ግን ሲጠየቅ የመለሰው መልስ በጣም የሚያሳዝን ነው። ጌታ እንኳን ቢመጣ ታረቁ ሚለን አይመስለኝም አለ። አየህ፣ ውደድ እንኳን ሲልክ ማንን ነው ውደድ ያለው? ጠላትን። የሚወድን ብትወድማ ምን ትርፍ አለ? Wake up። አሁን ማንም ጸሎቱ እንዲሰማ የሚፈልግ ሰው ካለ መጀመሪያ ወንድሙን ምን ይበል? ይቅር ይበል። ይቅር ይበል ማለት በቃ ለሱ መልካም ተመኝ። አብረው ኑር አልተባልክ ወይ ይፈረድብህ አልተባልክ። በቃ በተቻለ አቅም መልካም አስብ፣ በጎ አስብ፣ መነሳትን አስብ፣ እረፍትን አስብ፣ መከናወንን አስብለት። የእነሱን ክፉ አትውደድ። በቃ አለቀ። ይህንን ማሰብ ከቻልክ game is over። አንተ ሰው እምነትክ የምትናገረው ጸሎት ይሰማል። ከሰማ ደግሞ ይመልሳል። እስቲ ተመልከቱ፣ አንደኛ ዮሐንስ ምዕራፍ 5ን አውጡልኝ። I wish ይሄ ነገር ወደ ውስጣችን ቢገባ። 5 ቁጥር 13 እንጀምረው።
የዘላለም ሕይወት እንዳላችሁ
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ።
ታውቁ ዘንድ በእግዚአብሔር ልጅ ስም
ተመልከት፣ ይሄ የተጻፈው በእግዚአብሔር ልጅ ስም ለሚያምን ሰው፣ ለሚያምን ሰው ይሄ ነው የተጻፈለት። ተናገረው።
በእርሱ ዘንድ ያለን ድፍረት ይህ ነው።
አሁን በሱ ዘንድ ደግሞ ያለን ድፍረት ይሄ ነው።
እንደ ፈቃዱ አንዳች ብንለምን
እንደ ፈቃዱ አንዳች ምንም ብንለምን ምን ይለናል?
ብንለምን ይሰማናል።
ይሰማናል። እንደሰማልን ካወቅን ደግሞ ምን ብሎልናል? መልሶልናል።
የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን።
በቃ አለቀ። ጸሎቴ አልተሰማም ብትለኝ ምክንያቱ ወይ ፍቅር የሚባለው የህይወት ስርዓት ውስጥ የለም። በቃ እውነቱን አሁን እናፍርጠው። ወንድምህን ይቅር ያላልከው ነገር ይኖርሃል። አየህ፣ ጸሎትን እግዚአብሔር ፈቃዱን ለምሳሌ እንዲፈወስ ፈቃዱ ነው ወይ እግዚአብሔር? መልስ አዎ። አይ ይዘገይ፣ በዚህ በሽታ ይሙት የሚል እግዚአብሔር ቃል የለው። ለምን ብትለኝ at least እንኳን በደለኛ ነው፣ ኃጢአተኛ ነው፣ የተረገመ ነው ብትል እኔ እነግርሃለሁ የተረገመውም 100 ዓመት ይኖራል ስለሚል 100 ዓመት የመኖር ፕሮግራም እግዚአብሔር አዘጋጅቶልሃል። አጨብጭብ። እኔ ደግ ነኝ። 100 ዓመት ያውም የተረገምክ ከሆነክ። ለአንዳንዶቻችሁ ጥሩ ነው፣ ጥቅስ ያገላግለናልና ኢሳይያስ 65ን አውጣላችሁ። ኢሳይያስ 60 ጌታ ቢፈቅድ አፍንጫዬን ይፈውሳል። ለምን ብሎ ነው የማይፈቅደው? እስቲ ቆይ ንገረኝ፣ አንተ በማንኳረርህ ምን ይደሰታል? ቆም በልና አስብ። ሳምባዬን ቢፈቅድ ይፈውሰኝ። ምን እስቲ ሳምባክ መተንፈስ አቅቶ ስትል እግዚአብሔር የኔ ልጅ እስቲ በደንብ በደንብ በል በደንብ በል የሚል ይመስላል። እናንተ ክፉዎች ሆናችሁ ሳላችሁ ከጸለይክ በኋላ በሕይወት ላይ መልስ ካጣ game ኡን ፈልገው። ደግሜ እላለሁ፣ game ኡን ፈልገው። አወጣው። ኢሳይያስ 65 ቁጥር 20 ላይ።
ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜውን
ተመልከቱ። ቆይ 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 ቆይ፣ ይህንማ በደንብ ነው። ኢትዮጵያ ውስጥ የተቸገርኩት ነገር ይሄ ሸውዶ የማለፍ ፕሮግራም ማለት እግዚአብሔር ለሕፃናቶች ረጅም ዕድሜ ያዟል። ሃሌሉያ። ሕፃኑ ብድግ ብሎ በሆነ ነገር ሲሞት አሰራሩን ማን ያውቀዋል? ሞተ። እግዚአብሔር እኮ ፈቅዶ ኖሮስ ቢሆን ኃጢአት ይበዛል እንጂ ምን ይተርፋል? እግዚአብሔር አቅዶ ግን እዚህ ምድር ላይ ሲጽፍልክ እንደዚህ አለ። በደንብ አንብበው ድጋሜ።
ከዚያም ወዲያ
ከመጀመሪያው ከዚያም ወዲያ
ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን
ጥቂት ዘመን የሚኖር ሕፃን
ወይም ዕድሜውን ያልፈጸመ ሽማግሌ
ወይም ዕድሜውን ያልፈጸመ ምን ሽማግሌ አይገኝም።
ሽማግሌ አይገኝም።
ዳኒ፣ እኔ አማኝ ነኝ ካልክ መጽሐፉን መሰለኝ ምናምነው። አማኝ ነኝ ካልክ መጽሐፉን ነው ምናምነው። እግዚአብሔር ማን ነው ብልክ መጽሐፉን ነው የምጠራው። እግዚአብሔር እንዴት ይሰራል ብልህ መጽሐፉን ነው የምጠራው። መጽሐፉ ደግሞ ያለውን ስማ። በአጭር ዕድሜ አትሞትም። ሕፃናቶችም በአጭር ዕድሜ ሳይጨርሱ ዕድሜያቸውን አይሞቱም። በቃ አለቀ። ስለዚህ ስለ ሕፃኗ ልትጨነቅ አትችልም። አገሪቷ ጥሩ አይደለችም። Who cares? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን ምን አልለውም፣ አልፈራም። ክፉ የለም አለ። ክፉዎች አሉ አሉ፣ የአመፃ ልጆች አሉ አሉ። ነገር ግን እድሜያቸውን ጨርሰው የሚሄዱ ልጆች አሉ። ቀጥሎ ያለውን ስማ።
ጎልማሳው የ100 ዓመት ሆኖ ይሞታልና።
ድጋሚ በለው።
ጎልማሳው የ100 ዓመት ሆኖ ይሞታልና።
100 ዓመቱ ነው፣ ግን still ምንድን ነው? ጎልማሳ ነው። ጎልማሳ ነው። 100 ዓመት ይኖራል። ቀጥሎ ያለውን ይኸው።
ኃጢአተኛውም የ100 ዓመት ሆኖ
እቺ ላይ ነው በደንብ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ የተረገምኩ ነኝ የምትሉ ሰዎች በደንብ ስሙ።
ኃጢአተኛውም የ100 ዓመት ሆኖ የተረገመ ይሆናልና።
አንድ ላይ እስቲ እናንብበው። አንድ ሶስት።
ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናልና።
ቁጥሩ አይቀንስበትም። 100 ዓመት መኖሩ አይ አለን ያድቂ ደሲ አጠገብ ላለ ያንተ መጽሐፍ ቅዱስ ላይ አለ ይሄ ነገር በለው ነካ አድርገውና አየህ፣ Bible ን የምታምን ሰው ከሆንክ መጽሐፍ ቅዱስ መፍትሄ ነው ብለህ የምታምን ሰው ከሆንክ፣ ከዚህ እንደወጣው ሲኖትራክ እዚህ ሀገር እንደሆነ ፍሬን የለውም። አናቴ ላይ ቢወጣ ከቀትር ጋኔል፣ ከሚበር ፍላጻ፣ ከአደጋ ጣይ መንፈስ ይጠብቅ ዘንድ መልአኩን ስላንተ ያዛል። ስለዚህ ሲኖትራክ ይበልጣል ወይስ መልአክ ይበልጣል? አይ አይ ፍቅር ስላጣክ በቀላሉ ጨቡዴው ድርግም እያደረገ ያሰቃያል። ምክንያቱ ምን አታሃል? ፍቅር። የጸለይከው እንዳይሰማ የሚያደርግ ማን ነው? ፍቅር ማጣት። እናንተ ሰዎች I wish አይናችሁ ቢከፈት ፈጽሞ በፍቅር ብትመላለስ የምታጣው ነገር እንደሌለ ታውቃለህ። በፍቅር ውስጥ ካልተመላለስክ ግን ያገኝሃል። እምነትህ አይሰራም፣ ጸሎትህ አይሰማም። ድጋሚ እነግርሃለሁ፣ እምነትህ አይሰራም፣ ጸሎትህ አይሰማም። ስለዚህ አታድግም። ምንም እድገት የሚባል ታሪክ በህይወት ውስጥ አታይም። እንደ ግብፃዊ ከግብፅ ምድር እንደወጡ እስራኤላዊ የሲናን ተራራ የመዞር ፕሮግራም ይሆናል ፕሮግራምክ። ደግሜ እላለሁ፣ የሲናን ተራራ የመዞር ይሆናል ፕሮግራም። የመንግስቱ ስርዓትን ማወቅ አለብን። በቃ የመንግስቱ ስርዓት እዚህ መንግስት ውስጥ አለክ? አዎ። ማደግ ትፈልጋለህ? Yes። በቃ የመጀመሪያው ፍቅር። ሰው ደግ ስለሆነ ሂሂ ኩላንያ ኩበዳን አብዛኛው ህዝብ ጨቡዲያም ነው። አብዛኛው ግን ምንም ምርጫ የለም ከመኖር በስተቀር። ደግሜ እነግራለሁ፣ ከመኖር በስተቀር። ነግሬያችኋለሁ አደለ? አገልግሎት በጀመርኩ ጥቂት ዓመት፣ አንድ 2 ዓመት ነው 3 ዓመት በሆነ ጊዜ የሆኑ ሰዎች ጥሩ ያልሆነ ነገር አደረጉ። በስጨት ብዬ የዛኔ ሞራሉን ጥግ ድረስ ነው። ከነካኸኝ አልለቅም በለው ሀበለው ሁ በለው ነው። ከገባ ገብቷል። እና ምንም እንቅልፍ አጣው። ሄደክ ሰዎቹን ይቅር በል አለ። ማን? አንተ። የበደሉኝ እነሱ ናቸው እኮ። ከልቤ እነግርሃለሁ። እዚሁ ፑልፒት ላይ ይኸው በ live ያሉና ያው ዳኒ ያው ፊት ለፊት ነው ስለሚሉ ያው በደንብ ይመልከቱ እና ቆመው አንተ ፓስተር ልትሆነን አትችልም። አንደኛ ልጅ ነህ፣ ሁለተኛ እንዲህ ነህ፣ ሶስተኛ እንዲህ ነህ፣ አራተኛ እኛ እንደዚህ ነን፣ አምስተኛ እንዲህ ነን። እኔ እኮ ባቋቋምኩት፣ በቃ እኔ እኮ በመሰረትኩት ባለ ራእዩ ተብዬ በቃ እኔኑ ራሱ ነው የሚያወሩኝ። አይቼ እንደዚህ ይቅር በላቸው፣ ሄደክ እንዲህ እንዲህ አርግላቸው። እንዴ እኔ ያው ጌታ ሆይ ተሳስተሃል አሉ። እነሱ እኮ ናቸው። ሮሜ ምዕራፍ 12 ቁጥር 18 አስነበበኝ። ለዛ ነው ይሄን ጥቅስ ማረሰው። በደንብ አንብበው አሁን አውጣላቸው። ሮሜ 12 ቁጥር 18 ምን ይላል?
ቢቻላችሁስ
ይኸው ተመልከቱ። ቢቻላችሁስ
በእናንተ በኩል
በማን በኩል?
በእናንተ በኩል።
ድጋሚ በለው።
በእናንተ በኩል።
ለመጨረሻ በለው።
በእናንተ በኩል ከሰው ሁሉ ጋር
ከሰው ሁሉ ከማን ጋር?
ከሰው ሁሉ ጋር።
በእናንተ በኩል ሰዎቹ እንደፈለጉ መሆን መብታቸው ነው። ነገር ግን በእናንተ በኩል፣ በአንተ በኩል ነው የምትጠየቀው እንጂ ስለ ሰዎቹ አልተጠየቅም። በእናንተ በኩል
በሰላም ኑሩ።
በሰላም ኑሩ። በቃ አለቀ። ይቺ ጥቅስን ሲነግረኝ ምርጫ የለም። በቃ መጽሐፍ ቅዱስ ነው የሚባርከኝ ብዬ ጀመርኩ። በቃ ቀጠለ። ህይወት እንደዚህ ነው። በቃ አለቀ። በእናንተ በኩል፣ በአንተ በኩል ምን ይሰማሃል? በቃ ከፍቅር በስተቀር ሌላ የለህም። እንዲህ አርጋኛለች፣ እንዲህ ፈጥራኛለች፣ እንዲህ ሆነዋል፣ እንደዚህ ነው የተፈጠረው፣ እንዲህ አርጎኛል። Who cares? በቃ አልቋል። በእናንተ በኩል ነው የተጠየቀው። ወደ ሁለተኛው እንሂድ። ለማንኛውም አንደኛ ተሰሎንቄ 3 ላይ ቁጥር 12 እና 13 ፍቅራችሁ ይብዛ ይጨምርም የሚል ነው ደግሞ የተጻፈው። ስለዚህ ሌላ ኤፌሶን ምዕራፍ 4 ቁጥር 16 አካል ሁሉ በፍቅር በማነጽ ይታደሳል አለ። ስለዚህ ያድጋል አለ። ስለዚህ አካልም በፍቅር ነው የሚያድገው። በቃ አለቀ። ሁለተኛው በእምነት ማደግ። አብዛኞቻችን exercise መስራት የማንፈልግ ሰዎች ነን። የዛሬ 5 ዓመት የሚያስቸግረን ቶንሲል አሁንም ድረስ ያ ቶንሲል እንደሚያስቸግር ካሰብከው ምንድን ነው መጸለይክ? በእምነት ማደግ እንዳለብህ እወቅ። Challenge መንገድ ላይ የሄድክ ፀሐይ ሲመታክ ፓራሲታሞን የምትወስድ ከሆነ የዛሬ 10 ዓመትም ጌታን ተቀብለህም እንደገና አሁንም ገና እየሄድክ እያለ የግንቦት ፀሐይ አናቴን ነው፣ ዛሬማ የግድ ፋርማሲ የት ነው ያለው ካልክ ይህ ምኑ ጋር ነው እድገት challenge የምታደርገው? መንፈሳዊ exercise ምን ላይ ነው? እግዚአብሔርን መምሰል ራስን አስለምድ። ስለዚህ ምን ላይ ነው እምነትክ? ያልተለማመደ እምነት የለ። እግዚአብሔር በልምምድ እንደሚሰራ ያየሁትን ላውራ። ከእህቴ ጋር ያለች ብትኖር ደስ ይለኝ ነበር ዛሬ። ሀፒ የምትባል እኛ ጋር ምትኖር የነበረች የምታውቋት እሷ ማለት ነው። በጣም እኛ ሰፈር ስለነበረች አብረው የሞተ ሰው መጸለይ ትወዳለች። ሀፒ በቃ ምንም የሞተ ሰው ነው የምጸልየው እና ጥቁር አንበሳ ትሄድና የሞተ ሰው ትጸልያለች። እኔ ይሰለቸኛል። ለእሷ እኔ በሚወጣው ሬሳ በሚወጣበት ጋር ትቆምና የሞተ ሰው ትጸልያለች፣ ትጸልያለች፣ ትጸልያለች። ሁል ጊዜ ያቋታል። ስትመጣ በጸልየሽ ሸኛቸው። ምክንያቱም ብዙ ጊዜ በዛ የሚወጣ ምን ነው እናት የለው አባት የለው መታወቂያ የለው ዝም ብሎ ሰው ይሞታል። ስለዚህ በዛ ሲወጣ በቃ ጸላይም የለውም ይገባል ፈረንሳይ። ስለዚህ እሷ ስለምትመጣ ጸልይለት ትባላለች። ስላወቋት እሷ እየሄደች ሀፒ ትጸልያለች። ተቦስ ተነሳ ከሞት እያለች አንድ 3 ቀን ሄድኩና ሰለቸኝ ተውኩት። ምክንያቱም በሰዓት ሰዓት አለው፣ በዛ ሰዓት ነው የሚወጣና እነሱ ጠብቀው ይጸልያሉ፣ ጠብቀው ይጸልያሉ፣ ጠብቀው ይጸልያሉ። ከዛ አንድ ቀን እንደዚሁ ጠብቀው ሲጸልዩ ኦፕራሲዮን ተደርጎ ማለት ሰውየው ሞቷል፣ ሆድ ዕቃው ወጥቷል፣ በመኪና አደጋ ሞቷል ተብሎ ስለዚህ ኦፕራሲዮን ሆኖ ተቀዶ ወጥቷል። እና እንደ ነገሩ ነው የሚሰፉት። እንደ ነገሩ ተሰፍቶ ሲወጣ ሀፒ ቆማለች። በጌታ በኢየሱስ ስም አንተ ጎልማሳ ተነሳ ስትል ብድግ ለምን አይል ሰዎቹም ሮጡ። በህይወቴ ማለት ሰው ተስፋ ሳይቆርጥ እምነቱን exercise ከሰራ እንደሚሆን በእሷ ነው ያየሁት። Exercise እንዴ መኖር ምን ሙታንን ይነሳሉ፣ ሙታን ይነሳሉ። ቁጭ ብለህ አንተም ሙታን ይነሳሉ። ከበደ ሞተ ወስደህ ስትቀብር ሙታን ይነሳሉ እየወሰድ ስትቀብር፣ at least እጅህን ጭነህ እምነትን አለማምድ። እምነትን ካላለማመድከው እንዴት ነው የሚሆነው? እስቲ ንገረኝ። ሁሌ ጥግ ይዘክ ነግሬሃለሁ። እዚህ church ሰዎቹ አሉ የሉም? ካሉም እግዚአብሔር ይመስገን። እኔ ጋር ስንት 6 ነው 7 ዓመት ሙሉ አብረን መተን የሚገርመው ነገር አባቢ ኧረ ጉድ ሆነናል። ምንድን ነው? አጋንንት ጮኸ፣ ቤታችን አጋንንት ጮኸ። ኧረ አስወጣው፣ ሁላችን ጥግ ይዘናል። እንዴት አይነት ነገር እዚህ መናፍስት ሲወጣ ታያለ። ምን ታያለ? Okay የምትማረው ለማስኬድ አደል እንዴ? ክፉን ቤታችን ውስጥ ያለ ክፉ ይነቀል ትል የለ እንዴ? የአመፃ ልጅ እኛ ቤት መከራ አይጨምርም፣ ክፉ አይጠቀምም ትል የለ? እስከ መቼ ነው ልጅ ምን ምን ሆነ ነው እንደዚህ የምትለኝ ስል፣ አይ አባቤ ያው እንደምታውቀው እኛ የሆነ ነገር ቢያረገንስ? እንዴት ያረጋችኋል? ፈርቶ እሱ እየጮኸ በቃ በስልክ የሆነ ነገር በል አልልም፣ ቢፈልግ ይደብድባችሁ። Exercise ሰው እንዴት አይሰራም? Exercise መንፈሳዊ ዓለም አይደል እንዴ ያለው? የሆነን ልምምድ አድርግ እንጂ የሆነ እምነትህን የሚያንቀሳቅስ ነገር ማድረግ። ይሄ ነው እውነቱ። እግዚአብሔር በዛ ነው የሚለካው። አርብ አርብ እሱ ፕሮግራም በቀደም የሆነ ሰው የሆነችን ልጅ ወጥረዋት እንደዚህ አስረው ምናምን ሲመጡ፣ ስማ አንተ አሉ፣ አዎ መጥቶልሃል ዛሬ exercise ምን በል አድርግ ማለት ተይዛለች ብሎ አይ ይቅር እንዲላት ለማን ብሎ ውስጡ ያለውን ኃይል መለማመድ አለበት። ሰው እኮ እግዚአብሔር እኮ እያለማመደ የሚወስድ ነው። እምነት የለኝም እንዳትል እምነት አለክ። ነገር ግን ልምምድ if ነው ብያለሁ። እምነትን አለማምደው። ዛሬ እንዲህ ነው የሚሆነው ብለክ ለምን አትናገርም? እምነት ማለት አመንኩ ስለዚህም ተናገርኩ፣ እንዲህ ነው የሚፈጠረው። ለምንድን ነው በመስጠት ላይ ሰው ማይባረከው ብለክ ስትጠይቅ መስጠት ላይ ደሞዙን ያስባል። ደሞዙ ልንበልና 15,000 ነው እንበል። ደሞዙን ያስባል። ደሞዙ የሚያስባል ከ15,000 1500 አስራቴ ናት ብሎ አምጥቶ ሰጠ እና ይባርካል ሲል መስሪያ ቤቱ በ2 ዓመት ነው የሚጨምረው። እሱ ይሄ ሰውዬ ይባርካል። አሁን እዚህ ጋር ይሰራል። ተነቅንቆ ተጠቅጥቆ ተትረፍርፎ የሚባለው ይሰራል አይሰራም? ከየት ከየት ነው? መስሪያ ቤቱም የለውም። አልገባም ፈረንሳይ። ስለዚህ ይሄ ሰውዬ መባረክን የማያይበት ምክንያቱ የሚሰጠውን ነው የሚያስበው እና ያለውን የሰጠበትን ምንጩን ያስብና ያቆይልኝ ነው ጸሎቱ። ነገር ግን መጽሐፍ ምን አለ? ዓይን ያላየው ጆሮም ያልሰማው በአንተ ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ስለዚህ የተዘጋጀ ነገር አለ ማለት ነው። ዓይንክ ያላየው ጆሮክ ያልሰማው ምረጣው። Exercise እንደዚህ ማሰራ ከሆነ ለምን ክፈት፣ አእምሮን ክፈት። እምነት እሄዳለሁ፣ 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 እሄዳለሁ። እዚህ ምድር ምን አልልም፣ አልቀመጥም፣ እሄዳለሁ፣ እወጣለሁ፣ እደርሳለሁ፣ እንዲህ ሆናለሁ። መብት ነው። በዚህ ምድር ላይም እንዲህ ሆናለሁ መብት ነው። እይታው ያንተ ነው። ላለማደግ ሴጣን አይደለም ያቆመክ። መንገዴን የዘጋ፣ ጎኔን ያሰረ፣ በሰንሰለት የወጠረ፣ ዘንዶው የቆመ አጠገብ ላለው እግዚአብሔር ምሕረት ያርግልህ በለው። ነገር እሱ አይደለም case ኡ። ማን ነው በእምነት አልፎ መሄድ የሚችል ሰው? ማን ነው? በቃ exercise ሊሰራ ፈቃደኛ የሆነ ሰው? እንደ ሞኝ ያየዋል። አዎ። እንደ እብድ ያየዋል። አዎ። እንደማይሰራ ያየዋል። አዎ። By the way እንደዚህ እያሉ እየተደነቁ ይገረሙባችኋል ነው። በቃ ይገረሙብህ፣ ይገረሙብህ። በቃ ይዩ እየተናገሩ እነሱም እኮ እምነታቸውን ነው የሚነግሩክ። አንተም እኮ እምነትህን ነው የምትነግራቸው። ለማደግ ማመን ብቻ ነው brother። ሌላኛው ደግሞ part በቃ ማመን። ሁለተኛ ቆሮንቶስ ምዕራፍ 10 አውጣልኝ። I love it። በኢየሱስ ስም እምነታችሁ ሲያድግ ይላል። ማለት የማደግ ፕሮግራም አለው ማለት ነው። ዛሬ እምቢ ያለ ነገር ነገ ላይ የማይሆንበት ምንም ምክንያት የለም። ስታድግ ያልቃል። ቁጥር 15 እና 16።
በሌሎች ድካም ያለ ልክ አንመካም፣ ነገር ግን እምነታችሁ ሲያድግ
ተመልከቱ። ነገር ግን በሌሎች ድካም ያለ ልክ አንመካ፣ ነገር ግን እምነታችሁ ምን ሲል?
ሲያድግ ከእናንተ ወዲያ ባለው አገር
ሲያድግ ከእናንተ ወዲያ ባለው አገር እስክንሰብክ ስራችንን እየጨመር።
እየጨመርን
Did you see now? አሁን growth, increase የሚለው part እምነታችሁ ሲያድግ ወደ ሌላ ከተማ መሄድ እንኳን እንችላለን። ሌላውን መውረስ እንችላለን። ለምን? እምነታችን አድጓላ። እየጨመርን እንሄዳለን። እስቲ ጨመርኩ በል እስቲ።
ጨመርኩ።
ድገመው በጌታ።
ጨመርኩ።
ድገመው በጌታ።
ጨመርኩ።
አሁን ባለኝ ላይ ጨመርኩ በል እስቲ።
አሁን ባለኝ ላይ ጨመርኩኝ።
ድገመው በጌታ።
አሁን ባለኝ ላይ ጨመርኩኝ።
እየጨመርኩ እሄዳለሁ በል እስቲ።
እየጨመርኩኝ እሄዳለሁ።
አልቆምም በል እስቲ።
አልቆምም።
እናገራለሁ በል እስቲ።
እናገራለሁ።
ማመን መናገሬ ነው በል እስቲ።
ማመን መናገሬ ነው።
በቃ ያዘው። እስቲ exercise እንስራ። ማለት እዚህ መተክ ሁል ጊዜ somebody ጸልዮልክ ራስ ምታት። አሁን አንድ ሰው አለ በጣም ያሰለቸኝ ሰው፣ እኔ እንደው ሊፈትነኝ ነው ብዬ ነው በቃ በቀን አሁን ስልኬ ላይ ባሳየ ከጠዋት ጀምሮ ፕሮግራም ላይ ሆኛለሁ። ሰባቴ ደውሏል። ከዚህ በኋላ 17ቴ እጠብቃለሁ። በመንገድ ላይ እየሄደ ባጃጅ ላይ ነኝ፣ የእግዚአብሔር ሰው በሰላም እንድደርስ ጸልይልኝ። እሺ። ደግሞ የሚለኝ እንደማሰለቸኝ ተስፋ አደርጋለሁ። እኔ በሆዴ ሰልችቶኛል። ዛሬማ ከሰማኝ ጥሩ። የውሻውን ስም ሁሉ አውቄያለሁ። ምን እንደዘራ ጠይቀኝ እነግርሃለሁ። ምን ያህል እንዳጨደም እነግርሃለሁ። ለሁሉ ነገር ይሄ አንድ ዓመት እኮ አይደለም brother፣ Almost 5 ዓመት ሊሞላን ነው። አንዳንዴ እንዴ አልደወለም እንዴ ብዬ እስከማስብ ፍቅር እንደያዘው ሰው ለምን ከልብ እኮ ነው። እግዚአብሔር እድገትን ከሰው ምንን ይጠብቃል? እድገትን ይጠብቃል። እኔም ጠበቅኩ ጠበቅኩ፣ አሁን መረረኝ። አሁን ለአንተም እነግርሃለሁ፣ ማደግ ይጠበቅብሃል። ልታድግ ነው የተጠራኸው። የማደግ ፕሮግራም ነው አንተ ውስጥ ያለው። እምነታችሁ ሲያድግ ሲጨምር አለ ወደሚቀጥለው ከተማ። Did you see now? አሁን ከተማውን ልትገዛ ትችላለህ። ሌላ ከተማ ግን እምነት ይፈልጋል። ያንንም ለመውረስ፣ ያንንም ለመግባት። ጳውሎስ እኮ እንዲህ ነው ያስተማረን። እምነታችሁ እንዳደገ ስለሰማን አለ። አሃ፣ እነኚህ ሰዎች እምነታቸው ምን ብሏል? አድጓል። እጅግ ደስም አለን አለ። ተሰሎንቄ ላይ እጅግ በጣም ደስ አለን። ምናቸው ስላደገ? እምነታቸው። እንዴ፣ የዛሬ 15 ዓመት ጌታን ተቀብለህ አሁንም የምትጸልየው ጸሎት አንድ አይነት ከሆነ አረ ጎበዝ፣ የሆነ ነገር መንቃት አለብህ። የሆነ ነገር መንቃት አለብህ። በሶስተኛ ደረጃ በእውቀት ማደግ። እውቀት በጣም ወሳኝ ነው። እውቀትን ማትጨምር ሰው ከሆንክ፣ ሁል ጊዜ መስማት የምትፈልገው የምታውቀውን ድግግሞሽ ከሆነ ከባድ ነው። መንፈሳዊ ሕይወትክ ጤናማ አይደለም። ጳውሎስ የሚገርም ነገር አስተማረን። እኔ እንደ ጳውሎስ ትልቅ አስተማሪ አለ ብዬ ብዙ አላምንም።
ጳውሎስ ግን ተማሪ ነበረ። ሁለት ቦታ ቆላስያስ ሰዎችና ተሰሎንቄ ሰዎች በእናንተ ዘንድ ቃሉ እያደገ እንዳለ እመለከታለሁ አለ። እያደገ ብሎ በኋላ ነገር ግን አላቸው ያለኛ ከብራችኋል፣ ከፍ ብላችኋል፣ እንዲህ ሆነና እኛ ጥራጊዎች እስክንሆን ድረስ ብሎ አወራ። ይሄ መንገድ ምኑ ተሰምቶት ነው? በእነሱ የማደግ ፕሮግራም ላይ እሱን ሲያየው አልፈውት ሄደዋል። በደም ስሙ፣ አልፈውት ሄደዋል። በሚቀጥለው ምን አሰበ ሲጽፍላቸው? በእናንተ ዘንድ የእግዚአብሔር ቃል እንዲያድግ ተመልክቻለሁ አለ። ነገር ግን አለና የቃሉን ደጅ ይከፍትልኝ ዘንድ ስለ እኔ ደግሞ ምን በሉ ጸልዩ። ስለዚህ አሃ እነኚህ ሰዎች ምን አግኝተዋል? የተከፈተ ደጅ አግኝተዋል። ስለዚህ አሃ ታላቅ የሆኑት የተከፈተ ደጅ ስላገኙ ነው። ብርቱ የሆኑት የተከፈተ ደጅ። ስለዚህ ብትጸልዩልኝ እኔም የእናንተን እውቀት ምን እለዋለሁ? አገኘዋለሁ። ለመማር ዝግጁ ሁን። በጌታ ልለምን። ያላወቅከውን ነገር ለማወቅ ዝግጁ ሁን። ያልተረዳኸውን ነገር ለመረዳት ዝግጁ ሁን። ይሄ የመንፈስ ዓለም ነው። ዛሬ የመጨረሻ እውቀት ነው ያልከው ነገ የመጨረሻ ሊሆን ይችላል። መማር ዝግጁ ሁን። ለመለወጥ ዝግጁ ሁን። ለማለፍ ዝግጁ ሁን። አሁን የያዝኩት በቃ የሚቀር ነው ብለክ አስብ። የሚያልፍ ነው ብለህ አስብ። ማን ነው አስተዋይ ሰው፣ ብርቱ ሰው፣ ወደሚቀጥለው ምዕራፍ የሚሄድ ሰው ማን ነው? ማን ነው? ይህንን ማሰብ የሚችል፣ ማወቅ ይጠበቅብኛል ብለው ጠዋትም ማታም የሚተጋ ሰው ማን ነው? ይጠበቅብኛል። ያለ እውቀት እድገት የለምና። ለምሳሌ መንፈስ ቅዱስ እንዳለ ስላልሰሙ፣ አልሰሙምና መንፈስ ቅዱስ አልወረደባቸውም። ስላልሰሙ እንዳለም አናቅም ሲሉ፣ ስለዚህ መንፈስም አልወረደባቸው። ግን በከተማው ያለ አጋንንትና በሽታ ሁሉ ተፈወሱ ይላል። የሚደንቀኝ part ይሄ ነው። በከተማው ያለ አጋንንት በሽታ ሁሉ ተፈውሶ፣ ነገር ግን መንፈስ ቅዱስ ግን አላረፈባቸውም ነበር። እንኪያስ እንዴት አገኛችሁታል? ኧረ እኛ አልሰማንም አሉ። ስለ መንፈስ ቅዱስም ነገራቸው። ወዲያውኑ እጁን ሲጭን በመንፈስ ቅዱስም ተሞሉ። አየ game ኡ ያለው የት ጋር እንደሆነ ማወቅ ማወቅ በቃ አለቀ። ስለ ጨቡዴው ማወቅ ነው፣ ስለ እግዚአብሔርም ማወቅ ነው። ያወቅከው ነገር ያገኛል። ተመለከትኩ፣ አየው። ጠንቋይ ቤት፣ አስማተኛ ቤት፣ ደጋሚ ቤት፣ አውሊያ ቤት፣ ጨሌ ቤት የኖረ፣ ዛር ቤት የኖረ ሰው ጠዋት ተነስቶም ቢጮህ ስለማን ነው የሚያወራው? ምክንያቱም በጠዋት ተነስቶ ጨቡዴው ስራ ሲሰራ ያያሉ ድሮ። አሁን ልክ ጠዋት ሲነሱ ስራዬ ላይ የቆመ ብለው ነው የሚጀምር። ምክንያቱም የለመዱት ነዋ። አእምሯቸው ውስጥ እሱ አላ፣ ይጮህባቸዋል። እውቀትክ ባሪያ ነው የሚያደርግክ period። ስለዚህ ምን ታውቃለህ? ለማደግ ትልቁ issue ምን ታውቃለህ? ስንቶቻችሁ ታውቃላችሁ እግዚአብሔር መኖሪያ ቤት እንኳን እንደሚሰራላችሁ? ምን አልኩ? አጠገብላለሁ እየሰማ ነው በለው ነገር፣ አባዱ ምናምን እያልክ የምትንከራተተውን አቁም በለው ነገር። እግዚአብሔር ምን ይሰራል? ቤትን ምን ይላል?
ዘዳግም 8ን ይኸው፣ ኢሳይያስ 65ን ይኸው። ትሰራለህ፣ ሌሎችም አይኖሩበትም አለ። ምን አለ? ሌሎችም ምን አይሉም። ትሰበስባለህ፣ ሌሎችም አይበሉም። አጠገብ ላለ እየሰማኸኝ ነው በለው፣ ነካ አድርገውና። አየህ፣ አሁን የሚናገረው ምንን? እግዚአብሔር ቤትን ይሰራልሃል፣ መኖሪያም ያበጅልሃል፣ ሌሎች ግን አይኖሩበትም አለ። Wake up, wake up። ዘዳግም 8 ላይ ስማ፣ ለካ ቤትም ይሰራል እግዚአብሔር። ለምሳሌ የምትፈሩ ሰዎች ኩላሊት በሽታ እንዳይዘኝ ምናምን፣ ስለ ኩላሊት ያላችሁ እውቀት ትንሽ ስለሆነ ነው። እንቅልፍ ከወሰደ ኩላሊት አይኖርብህም። አጨብጭብ። እኔ ደግ ነኝ። ምን ከወሰደ እንዴት አወክ? መጽሐፍ ቅዱሱን ምና ቅድም ነግሬሃለሁ። ስንጀምር ያልኩን መንፈሳዊ ሰዎች ነን። በምንድን ነው የምናምነው? መንፈስ። መጽሐፍ ቅዱስ በእኩለ ሌሊትም እንቅልፍም በተኛ ጊዜ እግዚአብሔር ኩላሊትህን ያጥበዋል። ስለዚህ እንቅልፍ ካስተኛክ ምን ሊያጥብህ ነው? እኔ አላልኩ፣ ማን ያለው? መጽሐፍ። ስለዚህ ኩላሊት ያሞ መተኛት ብቻ። አይ አጠገብ ላለው አንተ ቀበሌ ዛሬ ጉድ ፈላ በለው ነገር። አየህ፣ game ኡን በደንብ ተመልከት፣ በጌታ ተረዳ። እኛ መንፈሳዊ ነገር የምናምን ሰዎች ነን። እግዚአብሔር ይፈውሳል ተብሎ በኩላሊት እየደፋክ የምንኖር ሰዎች አይደለንም። እግዚአብሔር ነው ብለው ካልክ exercise ስራ። በተኛው ጊዜ ኩላሊቴን ምን ይላል? ያጥባል። በተኛው ጊዜ ኩላሊቴን ያጥባል። በቃ በለው፣ ምን ቸገረ? ከያዝከው በኋላ ነው አልተባልክም። ወይም እንደ ኢትዮጵያ አምቡላንስ አትሁን፣ እንትን እሳት አደጋ አትሁን። የኢትዮጵያ እሳት አደጋ አንድ ቀንም ስለ እሳት መነሳት አስተምረውን አያውቁም። ይመጡ ና ና፣ በዚህም በዛም በዚህም መግቢያም በር የለም፣ ምንም መግቢያም መንገድ የለም። ሰፈር ለሰፈር ነው። አጅበው በሩን እንትን መቃጠሉ ብቻ ሳይሆን በዛ መንገድ እንዳትተላለፍ ሁሉ በር መዘጋቱ ነው የሚያሳዝነው። አንተም ከደረሰብህ በኋላ wow wow ያ ምናምን አትሰቃይ። ተው በቃ ውጣ ከዛ ውስጥ። ሌላ ዓለም አለ፣ የመንፈስ ዓለም አለ። እንዴት ይሰራል? እውነቱ ልንገርህ፣ እኔም አላውቀውም፣ ግን ይሰራል። That's all I know። አንዲት እህት መጣችና ዳንዬ ደብረ ዘይት ነው የምኖረው፣ ስለዚህ ኩላሊቴን ያመኛል ሲል ተኝ አልኳት። ምን አልካ? ተኝ። እንዲህ መጽሐፉ በተኙም ጊዜ ኩላሊታቸውን ምን እላለሁ? አጥባለሁ። ስለዚህ በቃ ሊያጥበኝ ምን ብያለሁ? በማሽንም ቢሆን አስተኝተው ካደል የሚያጥቡክ በቃ ተኝ ያለው እግዚአብሔር ነው። ስለዚህ ስራውን ምን ይበል ይስራ። ጅልነት ነው። አዎ ጅሉን በጌታ ልለምን። መጽሐፍ ቅዱስ ደማቸውን ያጥባል ተብሎ ተጽፏል። ኢዩኤል ምዕራፍ 3 ላይ ደማቸውን ያጥባል። ስለዚህ ደም ብዛት ቢኖርብህ፣ ስኳር ቢኖርብህ፣ ደም ማነስ ቢኖርብህ፣ ደም ትክትክ ቢኖርብህ፣ ጥራው name it፣ በደም ውስጥ ያለ ነገር ቢሆን ቁጭ ብለህ ይሄ ነገር paralyze አድርጎ ሊደፋኝ ነው። ተው፣ እደግ። እናቴም አለባት፣ አባቴም አለበት፣ አክስቴም አለበት፣ አለበት፣ ወንድሜም አለበት። ሁሉም እኮ እኛ ቤት እኮ እንትን የታደለን ነው። ስለዚህ ቆም በልና አማኝ ነህ አይደል? አዎ፣ ቀይር። እኛ መንፈስ ነው ብለን የምናምን ሰዎች ነን። መንፈስ ይሰራል ብለን የምንናገር ሰዎች ነን። ስለዚህ መንፈስ የሚሰራ ከሆነ ያ የሚሰራው መንፈስ ምን እያደረገ ነው? ማደሪያ አጥቶ መቼም ጌታ እኛ ቤት ውስጥ አንተ ቤት ውስጥ አልገባም። ሊሰራ ነው የገባው። ስለዚህ እድገት ይጠብቃል እግዚአብሔር። የምን? የእውቀት እድገት።
የእውቀት እድገትን የሚጠብቅ ከሆነ የዛን የእውቀቱን ውጤት ለማየት ተዘጋጅ። ሌላ መንገድ ካለ እኒ አብረን የሚጠቅም ሆኖ ከታየ። ደግሜ እላለሁ፣ የሚጠቅም ሆኖ ከታየ። እስቲ አያለው በል፣ እስቲ ድገመው፣ እስቲ በጌታ።
አያለው።
ድገመው በጌታ።
አያለው።
ለመጨረሻ በለው።
አያለው።
የመጨረሻው ለማደግ የሚጠቅምክ ላበሻ ብዙ ባይመቸውም ግን ምርጫ የሌለን ነገር ያሳደጉንን ሰዎች ማክበር። እናትክ ትሁን አባትክ ይሁን፣ መንፈሳዊ እናትክ ይሁን መንፈሳዊ አባትክ ይሁን፣ ያሳደገህን ሰው ማክበር። ከልቤ ልንገራችሁ፣ ያሳደጉ ሰዎች ጥሩ ላይሆኑ ይችሉ ይሆናል። ያ ማለት ግን ስለበለጥካቸው ወይም አንተ ኃያል ሆነ ስለታየክ እግዚአብሔር ያስቀመጠውን በእነሱ ውስጥ ያለውን ያሳደጉህን ይክዳል ማለት አይደለም። እነሱን ያላከበርክ፣ ያየሃቸውን እነሱን ያላከበርከው ነገ እግዚአብሔርን አከብራለሁ እንዴት ልትል ትችላለህ? መንፈሳዊ አይኖችህን የገለጡልህ ሰዎች አሁን ካለክ የመንፈሳዊ ህይወትክ maybe በታች የወረዱ ሊሆኑ ይችላሉ። እንደምታምነው ላያምኑ ይችላሉ። እንደምትረዳው ላይረዱ ይችላሉ። እንደበራልክ ላይሆኑ ይችላሉ። ነገር ግን ማክበር ግን የውዴታ ግዴታ ነው። ለማደግ የምትፈልግ ሰው ከሆንክ፣ አድጋለሁ ብለህ የምታምን ሰው ከሆንክ you have to respect። አንድ ጊዜ መንፈስ ቅዱስ ጸሎት ላይ እየነበርኩ የኔታን አሳየኝ። ትምህርት ቤት የሚያስተምሩኝ የነበሩ ቄስ ትምህርት ቤት፣ እናንተ KG ምናምን ነው፣ እግዚአብሔር ይመስገን። እና የኔታን ሲያሳዩ ምንድን ነው ስል እየባረካቸው ጸልይ፣ ልጆቻቸውንም ባርካለኝ። ምንም ከምንም ይኸውላችሁ ላስብ የማልችለው ነገር ነው። የኔታ እንዴት ሊመጡ ይችላሉ? ዓይንህን የከፈቱ እሳቸው ናቸው። ዛሬ ለምታነበው አማርኛ ቋንቋ ያስነበቡ እሳቸው ናቸው። Don't take easy ያለ አመስግናቸው። የሰፈር ሰዎችን በሙሉ አመስግናቸው አለኝ። ምክንያቱም ሰፈርተኛ ኮርኩርሞ የሚያሳድግህ አብልቶም ምናምን ባደግክበት የህይወት ስርዓት አጠገብክ የሆኑ ሰዎች አሉ። እነኛ ሰዎች እግዚአብሔር እንደ ጠባቂ ይሆናል ያስቀመጣቸው። አክብራቸው። የፈለገ ሊሆኑ ይችላሉ። የፈለገ ማለት እስላም ሊሆኑ ይችላሉ፣ ቡድሃ ሊሆኑ ይችላሉ፣ ባኦላ፣ ጆቫ፣ Only Jesus፣ አማጉዱ፣ አናጂጂ፣ ኦርቶዶክስ፣ ከበደም የፈለግከውን በል። እነሱ ግን ታከብራቸው ዘንድ እግዚአብሔር ይፈልጋል። አንድ ሴጣን የተጫወተብን በዚህ በክርስትና ህይወት ውስጥ ምን እናትም ይቀራል፣ አባትም ይቀራል፣ እህትም ትቀራለች፣ ከበደም ይቀራል፣ ያሳደገም ይቀራል፣ ቀሮ ቀሮ ሁሉም ያረጭር አታድጋትም። መልሱን ታየዋለህ በውጤት ባለህበት እየሄድክ ፓምፓራራም ፓምፓም ፓራራም ፓምፓም ፓራራም ፓም። ስንት ዓመት ሆነ? 3 ዓመት። ፓምፓራራም ፓምፓም ፓራራም። ስንት ዓመት? ኧረ 9 ደረሰ እኮ፣ ኧረ ጉድ ነው። ፓምፓራራም እድሜን ያው 100 መምላት አይቀርም። Lose ነው የምናረገው። ልንገርህ፣ መንፈሳዊነትን አይንን የከፈቱ ሰዎች እነማን ናቸው? ታከብራቸው ዘንድ ይገባል። ታከብራቸው ዘንድ እግዚአብሔር expect ያደርጋል። ደግሜ እነግርሃለሁ፣ expect ያደርጋል። ምክንያቱም እግዚአብሔር በእነሱ ተጠቅሞ ነው ያሳደገህ። እግዚአብሔር ከተጠቀመባቸው አንተ ማነክ ለመንቀፍ? ማን ስለሆንክ? ይህ ነው ኖህ ልጆቹን ሲረግም አባትየው ጠጥቶ ሰክሮ ነበረ። በሌላ አነጋገር Amplified Bible ኡ በጣም ቆንጆ ያስቀምጠዋል። ተገቢ ያልሆነውን ነገር ይሰራ ነበረ ይላል። የሚገባ አይደለም፣ ከሱ expect አታደርገውም። ነገር ግን ታላቅየው ፊቱን አዙሮ ሄዶ ምን አለው? ሸፈነው አለ። ከእንቅልፉ ምን አለ? ነቃ። ነቃ። በነቃ ጊዜ እንዲህ አድርገህብኛል፣ እንዲህ ትሆናለህ አለ። አወቀ ይላል። አወቀ። በተቻላችሁ አቅም ከየትም ኑ ማንም ሁኑ፣ መንፈሳዊ ነገር ክፍለ ሀገርም ይሁን የትም ይሁን ኖራችሁ እዚህ የመጣችሁ ሰዎች፣ እዚህም ሀገር ላይ በህይወታችሁ ላይ contribute ያደረጉባችሁን ሰዎች አብሯችሁ ኑሩ አላለም እግዚአብሔር፣ አክብሯቸው ነው ያለው። ዛሬ ከኔ ጋር ነህ፣ ነገ የትም ልትሆን ትችላለህ። It's up to you ነው። ማልመግብ ከሆነ መሄድ መብትክ ነው። ግን አክብሮታችሁ ባወቁት ነገር ላይ አሳውቀውሃል። ደግሜ እነግርሃለሁ፣ ባወቁት ነገር ላይ አሳውቀውሃል። ልታከብራቸው የግድ ነው። በጣም ሩቅ እንደሆንኩ ያየሁት በሁለት ነገር ላሳየ። እኔ ንግስቲቱ አላሳደገችኝም፣ የእንግሊዝ ንግስት። ስለዚህ ህጉን ምናምን አላቅም። ከ40 ዓመት በኋላ በእኛ ሆንዚ ሮድ በሚባለው ታልፋለች ተባለ እና ባንዲራ በባንዲራ ሰው ሁሉ የምትመጣው ሰዓቱ አልታወቀም እና ከጠዋት ጀምሮ ሰው መንገድ ላይ ቆሞ ይጠብቃታል። እኔ ንጉስ ምን እንደሆነ ስለማይገባኝ ስለማላቅ በቃ ያው በአብዮት ያደግክ ሰው አብዮት ነህ ከገባ ገብቶ። ስለዚህ ሲጋ ቆሜ በእኛ church ስለሆነ የምታልፈው እንደዚህ ቆሜ በቃ ሲጠብቁ ሲያወሩ ህዝቡ በሙሉ ተሰብስቧል። ከ40 ዓመት በፊት ምናምን ልክ በእኛ church ስታልፍ አቁሙ እዚህ ጋር አለች። ይህን church የሰራው አባቴ ነው አለች። I wanna see ማየት እፈልጋለሁ አለች። ከዛ ልክ ሲቆም ያው ተወረረ። ምንድነው ቸርቹ ነው፣ ማን ነው ሰው አለ ወይ church ውስጥ ምናምን ሲሉ እኔ ቁልፍ ስለያዝ caretaker ነኝ ማለት እኔም ቸርቹን እንጠቀማለን እኔ ነኝ አልኩ። ከዚ በኋላ በል ቁም እዚህ ጋር ምናምን ብለው ጥግ ጋር አቆሙኝ። እነሱ ከፍተው ገቡ። ከፍተው ገቡ። መጀመሪያ ተርም በቃ አተራመሱትና በአንድ ጊዜ ገብተው ምናምን ከዛ እሷ ወረደች። ንግስቲቷ ስትወርድ ልክ እኔ እንደዚህ ጥግ ይዤ ቆሜያለሁ። ሳያቸው ደስ አለኝ። እጄን ዘረጋው። እጄን ስዘረጋ አይጨብጡም። ታውቃለህ፣ ካሜራ ምናምን live እየታየ ስለሆነ እጇን ዘርግታ ምን አለች፣ እንዲህ ነው የያዙኝ። እኔም ጨበጥቻቸው። የተፈጠረው አይነገር፣ ምኔን እንደመቱኝ የት ጋር እንደመቱኝ አላቀውም። ፖሊስ ጣቢያ ብቻ መገኘቴን ነው ማቀው። ፖሊስ ጣቢያ እዛ ኦዚሮ ላይ ያለ ፖሊስ ጣቢያ እዛ ሄጄ ፖሊስ ጣቢያ ተኝቻለሁ። ስነቃ ፖሊስ ጣቢያ ምን ሆኜ ነው የመጣሁት? ኬት ነው የመጣው አሉኝ። ከኢትዮጵያ ስል በቃ በቃ በቃ። ምክንያቱም አክብሮት አናቅም። እነሱ እኮ በቁማቸው ሊሞቱ ነው የሚደርሱት። እኔ ጋር ምንም ያወቅኩት እውቀት ስለሌለ አክብሮት የሚባል ነገር የለም። አልገባም ፈረንሳይ። ከዛ ሰውየው በቃ ስለገባ በቃ በቃ። እንግዲህ ያውስ አንድ ነገር ተረዱ። እንድታከብር ማወቅ ይጠበቅብሃል። ያደረጉልህን ሰዎች ሁሉ እስቲ ወቀው። ወደ ኋላ ተመለስና የተራብክ ዕለት የሰጡህን አስባቸው። የተጨነክ ዕለት በር የከፈቱልህን አስባቸው። አክብሮት ስጥ። እውቅና መስጠት እኮ ነው በሌላ አማርኛ። ሌላኛውን part ላሳየህ በአክብሮት ወደ መንፈሳዊ ላምጣው። ፓስተር ማቲው አሸሞሎ የሚባል አለ። በጣም የእግዚአብሔር ሰው ነው። በተለይ አንድ ስለ ኢትዮጵያ የጻፈው መጽሐፍ የሚገርም ነው። ማለት እኛ ኢትዮጵያኖቹ አናቅም፣ እሱ ናይጄሪያዊ ነው እና የጻፈው መጽሐፍ በጣም የሚገርም ነው። ይህ ሰው የእግዚአብሔር ሰው ነው። በጣም መልካም፣ በጣም በጣም ከማከብራቸው ሰዎች መካከል ሰኔ 21 ላይ ይመስለኛል፣ most likely 21 ነው። እሱ ጋር ገብቼ አንድ ሰዓት አወራኝ። በቃ አውርቶኝ ፕሮግራም ለማድረግ እሱ ጋር ከ3 ዓመት በፊት ነው የምታስይዘው፣ book የምታደርገው packed ከመሆኑ የተነሳ። ከዛ 3 ዓመቴ ሰኔ 21 ላይ ሆነና ሄድኩ። ስለ ኢትዮጵያ አነሳልኝ። ገና መጽሐፉ መውጣቱ ነበር። ስለምን አነሳ? አንዳንድ ነገር ትንቢት ነገረኝ። ዛሬ መሆናቸውን አንዳንድ ነገሮች ሁሉ ነግሮኛል። እና አወራኝ አወራኝ ብዙ ነገር። ከዛ በኋላ መስራት ያለብህ ብሎ እንዴት በፍቅር መሄድ በምናምን እያለ ብዙ ነገር አሳየኝ። ጨረስን። በሶስተኛው ቀን መኪና እየነዳው ከፊቴ ለካሱ ነው።
ስመለከት እንደዚህ ሰዎች መጥተው ማለት Nigerians ምናምን ካሜሩን በቃ ፓፓ ብለው መኪና እየነዱ አቁመው መሬት ላይ ይደፋሉ። እኔ ደግሞ ለዚህ ማን ነው የሚደፉት? ምንድን ነው የጥቁር ንጉሥ ተነሳ እንዴ ብዬ፣ ይሄ road እንትን work ስለነበር መንገድ እየተሰራ ስለሆነ ብዙ ያቆያል። እኔ ደግሞ በዚህኛው ወጣ ብዬ ሳይ እሳቸው ናቸው። ፓስተር፣ ሌሎቹ ይጎነበሳሉ። እኔ ግን ምንም አልመሰለኝም። ከዛ ከነሱ መካከል አንዱ ሰውዬ ዘሎ መጥቶ አንተ የቆሎ ጓደኛ በእኛ ስንተረጉመው በእንግሊዘኛ ሌላ ነው። አየህ፣ ማክበርን ስለሚያውቁ መባረክን ያውቃሉ። አሁን ይኸውልህ ማክበርን ስለማናቅ ያልከበርን ህዝብ ነን። Period። በዚህ proud ነን ምናምን የራስ ውጤቱ ግን ይሄ ነው። በቃ ዛሬ ያገለገለንን ሰው እንኳን ለመናገር እኮ ምንም ግድ የሌለን ሰዎች ነን። ለመተቸት እንኳን ራቁቱን ካገኘነውማ አለቀለት። Wake up። ጌታ ያሳየኝን ላውራችሁ። I wish እኔ እንደተነካው ብትነኩ። በተወሰነ ጊዜ አስተምሮኛል። ያ ሰው አይኔን ገልጦታል። የተወሰነ ነገሮች ላይ እዚህ ምድር ላይ በጣም ብርቱ ሰው ነበረ። ከኢትዮጵያ ወደዛ ጠራ ነውና እንዲያገለግል በኋላ እግዚአብሔር አለኝ ምናምን አለና አንዳንድ ደስ የማያሰኙ ብዙ ነገሮች አደረገ። ደስ የማያሰኝ በጣም። በኋላ በጣም አዝኜ እንትን ስል ጌታ ሂድ ይቅር በል፣ እንደዚህ አርግ፣ እንደዚህ አርግ አለኝ። እሱን ታሪክ አልነግርህም። ይሄ ነገር አልፎ ከ9 ዓመት በኋላ ይሁን 10 ዓመት ይመስለኛል፣ እርግጠኛ አይደለሁም። የአብያተ ክርስቲያናት ለንደን ውስጥ ያለ አብያተ ክርስቲያናት position አገኘው። በሆነ case ይሄ ሰው ተይዟል። Case ኡ እውነት ነው፣ እውነት ነው ደግሞ ብዙ ደስ የማያሰኙ የተጻፉ ነገሮች ከ evidence ጋር አመጡ። ወረቀቱ እኔ ላይ ወይ ወደ መንግስት ሰደዋለሁ ወይ እኛው እንፈርድበታለን። ይሄ ሰው ግን አስተምሮኛል። ይሄ ሰው በዚህ ምድር ላይ ሲንቀሳቀስ አንዳንድ የሚገርም የእግዚአብሔርም ክብር አይቼበታለሁ። አልክደውም። የሰራው የከፋ ነገር እንደሆነ አውቃለሁ። ማንም እንደዛ ክፉ ነገር በምድር ላይ ይሰራል የሚል እምነትም የለኝም። አሁን ሴጦ ምን አለኝ? አገኘኸው፣ አየህ እግዚአብሔር እንዲህ ነው አሳልፎ የሚሰጠው አለኝ። በጌታ በኢየሱስ ስም ደስ አለኝ፣ አልዋሽም። ጌታ ግን ወዲያው ወደ ውስጤ ሲያወራኝ አውቃለሁ። በልጄ ላይ ማን ነው ፍርድን የሚያወጣ? ትዝ አስባለኝ። ምንድን ነው prodigal son ነበር የጠፋው ልጅ ታሪክ ነው አወራኝ። የበለጠ ክብር ይገባዋል እንጂ አግኝተኸዋልና ዛሬ ልታደርግ የምትችለውን ሁሉ ማድረግ ትችላለህ። መንግስትም ካጠገብህ ከጎንህ ቆሞልሃል። ልጄ ላይ የፈለግከውን ማድረግ ትችላለህ።
ነገር ግን ምርጫው ያንተ ነው። ስብሰባውን ምመራው እኔ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ። ቀስ ብዬ አውቶቡስ ተራ መወለድ እዚህ ጋር ነው የሚጠቅመ። ስልኬን አወጣሁትና ያኔ ጠፍጣፋ ስልክ ነበረች። Ringtone ላይ ድርግም የምትለዋት ስልክ ስትል ሁሉም ሲያየኝ አጠፋሁት። ድጋሚ ጠቅ አረኩት። አሁንም መጮህ ጀመረች። ዝም ብለው ሁሉም አዩኝ። አጠፋሁት። ሶስተኛ አረኩት። እኔ እስኪናገሩኝ ነው። ዳኒ፣ ማናገር ትፈልጋለህ እንዴ? አንድ አፍታ ውጣና ምን በል አናግረህና ሲሉኝ እሺ እሺ፣ በዛው ወጣው። እስከ ዛሬ አልተመለሱ። ይኸውልህ ወጥቼ ሲሄድ ዝናብ ነበረ። መኪና ካስነሳው ይሰማሉ ብዬ ስለነበር ሄድኩ። በመንገድ ላይ ዝናቡ እየደበደበኝ እየሄድኩ አንድ ድምፅ መጣ። I never forget፣ በህይወቴ ማረሳው ድምፅ። ዳንኤል የሚል ድምፅ መጣ። ዞር ብዬ አየሁ፣ ማንም የለም። ኧረ በኢየሱስ ስም ምንድን ነው የሚጠራኝ ምናምን። ለሁለተኛ ጊዜ ዳንኤል ሲል ዞር ብዬ ሳይ ባዶ፣ ዝናቡ በጣም እየወቃ ነው። ለሶስተኛ ጊዜ ዳንኤል ሲል ጌታ እንደሆነ ገባኝ። ጸጥ አልኩ። ባለፉበት ቦታ ቆምኩ። እወድሃለሁ። That's the end of the story። እግዚአብሔር እወድሃለሁ ያለ ክለት ምን እንደሚፈጠር አሁን አይገባህም። ባለሁበት ይኸው እግዚአብሔር ፊት ነው ቁጭ አልኩ። እግሬ መራመድ አቃተው። ምን አለ በቃ ይችን word ብቻ ነው ያወራ። እወድሃለሁ። I wish ያ ድምፅን ብሰማው። That's all። እውነትን የምትፈልጉ ሰዎች መንፈሳዊ ዓለም ያሳደገህን ወይም በህይወትህ contribute ያደረገብህን ሰው የማክበር ፕሮግራም ነው። የማክበር ፕሮግራም ነው። ምንም ነገር ማደግ ካቆምክ ቶሎ ብለህ ፍቅርህን check አርግ፣ እውቀትህን check አርግ፣ እምነትህን check አርገው። መጨረሻ ላይ ማክበርህን check አርግ። ይሄን ካደረግ ታድጋለህ። ዓለም ሁሉ አታድግም ብሎ ፊት ቢቆም እነሱ ላይ ሆነህ ታድጋለህ፣ እንኳን አይደለም መሬት ላይ። ደግሜ እነግርሃለሁ። የሚደንቀኝ ሰፈር ላይ ያለ ዛፍ ይገርመኛል። ግንብ አጠገቡ አለ። ሲተከል ምንም ነው። ከትንሽ ዓመት በኋላ ግንቡን ራሱ ገፋ ያደርገዋል፣ ገፋ ያደርገዋል። እያየው ገፋ እያደረገው ግንቡን ይሰነጥቀዋል። እየሰፋ ሲሄድ ግንቡን ከፍሎት ይወጣል ወደ ላይ። ከልቤ ልንገርህ፣ ዛሬ ማክበር ከጀመርክ ማትጋፋው ነገር የለም። እየገፋክ ነው የምትሄደው። አለት የሆነ እንኳን ቢሆን ሰንጥቀው ትወጣለህ። ያ ማለት ምን እየነገር እድገትህን ሊያቆም ማንም ምን አይልም፣ አይችልም። እድገትህን ሊያቆም አይችልም። እመነኝ ይሄንን።
Only person in this planet ላይ እድገትን የምታቆም አንተ ብቻ እንደሆንክ እወቅ። በህይወት ያለፍከው፣ የወደቅከው፣ የተነሳኸው ያ ማለት ህይወት ነው። That's all the story። ለማደግ ግን ቀጥለው። አንድ ነገር ብቻ በህይወትህ ተማር። እሱ ሊልቅ እኔ ግን ላንስ ይገባል። በቃ እሱ ሊልቅ፣ እሱን ካሰብክ በእምነት እነግርሃለሁ አሸናፊ ሆነህ ትወጣለህ። እስቲ አንድ አፍታ እጅህን በደረት ላይ አድርግልኝና መናገር ጀምር። በዚህ ሰዓት ያላከበርኩትን፣ በህይወቴ ጣልቃ የገቡት፣ በስጋም በመንፈስም ጣልቃ የገቡትን ላከብራቸው ይገባል እያል ይቅር በለኝ በለው። ግድ የለም፣ ሞኝነት ካንተ ይልቃልና የእግዚአብሔር ሞኝነት። በህይወት ውስጥ ያለፉ ሰዎች አሉ። ያለፉ ሰዎች፣ ያሳዩክ ሰዎች፣ እንግዳ የሆኑ ሰዎች፣ ነገር ግን በህይወት dynamic change ን ጥለውብክ የሄዱ፣ የሆነ ነገር ብቻ አሳልፈው የሰጡክን፣ እንቆቅልሽ የፈቱልህ ሰዎች በዚህ ሰዓት ላይ በህይወት እንኳን ባይኖሩ thank you ለልጇቸው፣ ለልጅ ልጃቸው፣ ለዘመድ፣ ለትውልድ በረከት ይሁኑ። ቢያኑ ኮባላኒያ ዲስታ ለቪያና ማጊያ ዳና ማብሩዳ ላቫታ ሬስቲ ላቫንዳ ላቫ ማጋንዳ ላቫሩስ ፓይዴኔ ማብሩ ሬኒያና።
Ivalika tadigo selekotodi malige berediligoso. Imma barashila diga barra delegosa para vianel tanimarosa.
በጌታ በኢየሱስ ስም ማንንም ይቅር ያላላችሁ ሰዎች ካላችሁ እድገታችሁ በዛ ነውና የተያዘው። ሌላኛው ከዚህ ሰዓት ጀምሮ ያቺ የደብረ ማርቆሷ ልጅ፣ የገጠሯ ልጅ እንዳትረሷት። ስምሽ ማን ነው ስላ ሞኝነት አወቀ ዘለቀ ነው አለች። ዘልቀ ለመሄድ ሞኝነት ማወቅ ይሻላል። ዛሬ በጌታ በኢየሱስ ስም የልብ ድንጋይነት ተሰበረ። የልብ ድንጋይነት ተሰበረ።
አሜን።
ስጋዊ ልቡ ተንቀሳቀሰ።
አሜን።
ስጋዊ ልቡ ተንቀሳቀሰ።